ሰላም ሰላም፣ ጤና ይስጥልን። እኔ ወንድማችሁ አዲሰን ነኝ። ዛሬ ደግሞ የአንድ አባትን ታሪክ አቀርባለሁ። የእኚህ አባት አሳዳጆች የአበሻውን ንጉሥ ጨምሮ ከስሩ ያሉት ሹሞች እስጢፋ ይሏቸዋል። ተከታዮቻቸውን የእስጢፋ ልጆች ይሏቸዋል። እስጢፋ ማለት በቅብጥ በግብፅ ቋንቋ ሰይጣን፣ ዲያብሎስ እንደማለት ነው። እነሱ ደግሞ የአበሻውን ንጉሥ ድብጸር ይሉታል፣ አያጅቦ ማለት ነው። አንዳንዴም ደራጎን ወይ ደግሞ ዝራጎን ብለው ይጠሩታል። እኚህ አባት አስቀድመው በኦናግ ሰገድ ዘመን ሊሆን ያለውን ጦርነት ሳይቀር በዛ ዘመን ይመለከቱ ነበረ። አገር ሰላም በነበረበት፣ ነገስታት ተደላድለው ቤተ መንግስት በነበሩበት ዘመን ጦርነት ተከፍቶ ታላቅ ጦርነት ምድር ላይ ሆኖ ነገስታት ሲጨነቁ ራእይ ያዩ እንደነበረ ተጽፏል። የሰማቸው ግን አልነበረም። እኚህ አባት የኖሩት በ15ኛው መቶ ክፍለ ዘመን በኦናግ ሰገድ አያቶች ቅድመ አያቶች ዘመን ነው። የዚህ አባት ታሪክ በጣም አስደናቂ አስገራሚ ነው። እኚህ አባት በነገስታት ፊት ቆመው የተከራከሩትን ክርክር፣ የተፈረደባቸውን ፍርድ፣ ቅጣታቸውን፣ የተነጋገሩትን ሲጠየቁ ያሉትን ነገሮች አቀርባለሁ። ይህንን ታሪክ ያገኘሁት ከፕሮፌሰር ጌታቸው ኃይሌ መጽሐፍ ላይ ነው። ይህ መጽሐፍ በመጀመሪያ የተጻፈው በግዕዝ ነው። በዚሁ በ15ኛው መቶ ክፍለ ዘመን የተጻፈ መጽሐፍ ነው። ሰው በግዕዝ ተጽፎ ከግዕዝ ወደ አማርኛ በፕሮፌሰር ጌታቸው ኃይሌ የተተረጎመ ነው። በዚህ አጋጣሚ ላመሰግናቸው እፈልጋለሁ። ትውልዱ እንዲያውቅ፣ አገር እንዲያውቅ ይህንን ታሪክ በማድረጋቸው እዚህ ላይ አስተዋጽኦ ስላደረጉ እኔ ላመሰግናቸው እፈልጋለሁ። እዚህ ታሪክ ላይ ብዙ የምንማረው ነገር አለ። እኔ ግን አንድ ነገር ላስታውሳችሁ እወዳለሁ። ስለዚህ አባት ብዙ ጊዜ ከሃይማኖት ከእምነት ጋር በተገናኘ ውዝግብ ይነሳል። እናንተ ግን እንደ ሃይማኖቱ ተከታይ ብቻ ሳይሆን እንደ ባለ አእምሮ ሃይማኖትን እምነትን ጭራሽ እንደማያውቅ ሰው ሆናችሁ እንዲሁ እግዚአብሔር በሰጠን አእምሮ ብቻ ለመገምገም እንሞክር። ከዛ በኋላ በሃይማኖት በምናውቀው መገምገም እንችላለን። ማን በዳይ ማን ተበዳይ እንደሆነ፣ ማን እውነት ይዞ ይከራከር እንደነበረ እግዚአብሔር በሰጠን አእምሮ ብቻ መገምገም መመዘን እንችላለን እላለሁ። ምክንያቱም አንዳንድ ሰዎች ክፉ ነገር ያወራሉ፣ ጭራሽ ማይገናኝ ነገር የሚያወሩ አሉ። ይህንንም እንግዲህ ሰው የተለያየ አይነት ፍላጎት ይኖረዋል። የሆነ እውነትን ሳይሆን የሆነ የሚፈልገው ነገር ሊኖር ይችላል። ግን ሀገሩ እንደሚወድ ዜጋ ይህንን ታሪክ ብንሰማው ራሳችን እንዲሁ የምናገኘው ነገር ይኖራል። እኚህን አባት በብዙ ነገር ሰዎች ይወቅሷቸዋል፣ ብዙ ነገር ያወሩባቸዋል። ትክክለኛው ነገር ግን በዚህ መጽሐፍ ላይ የቀረበው እውነተኛው ታሪክ ነው። ማንም የሚስማማበት እውነት ነው። ንጉስ አለ፣ ነገስታቶች አሉ፣ ሹሞች አሉ። እኚህ ደግሞ አባት ምስኪን አባት አሉ፣ ተከታዮችም ነበራቸው በዛ ጊዜ ማለት ነው። እና እኚህ አባት በነገስታት ፊት ቀርበው የተናገሩትን ያደረጉትን የሆነውን ነገር ስለ ባህሪያቸው፣ ስለ አኗኗራቸው ተጽፏል። ያው ሁለት ሶስት ነገስታቶች በእድሜያቸው አልፈዋል። የመጀመሪያው አፄ ይስሐቅ የሚባል ንጉስ ነበረ። ከሱ ጋር ጥሩ ግንኙነት ነበረ። ትምህርቱንም ይደግፉ ነበረ። ጻድቅ ቅዱስ እንደሆኑ አድርጎ ተቀብሎ ነበረ ይሄ ንጉስ እና ጥሩ ግንኙነት ነበራቸው። መጨረሻ ላይ የተነሳ ንጉስ ማለት ዮናክ ሰገድ ከመንገሱ 40 ዓመት በፊት የነበረው የእሱ ቅማያት ከፍቶበት ነበረ። በጣም ልዩነት ነበራቸው እና ይቀጣው ነበረ። መጨረሻ ላይም በግዞት እያለ ነው ነፍሱ ያረፈች። ታሪኩ ሰማው የሆነ በዛ ዘመን የነበረውን ነገር ሁኔታ አንዳንድ ነገሮች ከሆነ ከተለየ angle ደግሞ ከሌላ አቅጣጫ እንድናየው እንድንገነዘበው የሚረዳ ስለሆነ ይህንን ታሪክ በተለያዩ ክፍሎች ከፋፍዬ አቀርባለሁ። ታሪኩ እንደሚከተለው ይቀርባል። መንፈሳዊ ብቃት። ለሰይጣን እስከተፈቀደለት ድረስ ማሰቃየቱን ሲፈጽም ጌታ ባሪያውን ለመርዳት ከመቅደሱ ጎበኘው። በዚህ ጊዜ ጠላት በባለቤቱ መምጣት ምክንያት ከታየው ውጋጋን ሸሸ። የሽሽቱ ድምፅ ከወደቀ በክት ላይ እንደሚነሱ ብዙ ዝንቦች ትንሣኤ ሆነ። አቅመ ቢስ ሆኖ በቅዱሱ አምላክ ፊት ተዘረጋ። በጎብኚው የግርማ ወላፈን ተከበበ። በዛች ጊዜ ቅዱሱ የሚወደኝ ቃሌን ይጠብቃል፣ አባቴ ይወደዋል፣ እኔም ወደዋለሁ፣ ራሴንም እገልጽለታለሁ የሚል የጌታን ቃል ሰማ። በዚህ በወንጌሉ ቃል ጌታ ፊቱን ለቅዱሱ በመግለጽ ታወቀው። በዚያች ቅጽበት ዳሰሰውና አዳነው። አጥንቱን ሁሉ በደስታ ልምላሜ አለመለመው። ከዚያ የቅዱሱን እጅ ይዞ ኃይል ሰጠው። ያንን ያሰቃየውን ጠላት እንዲይዘው አደረገው። እሱ እጁን በጌታ እጅ እንደተያዘ እሱ ደግሞ ጠላቱን ይዞ እንደደረቀ ቅጠል ወቃው።
በዚያን ጊዜ ደግሞ የብዙ ነገደ መላእክትን ድምፅ እንዲህ ሲሉ ሰማ። አውሬውን ያሸነፍከው እንኳን እንኳን የሚል ድምፅ ሰማ። ያ ጠላት ትንሽ ራቅ ብሎ ለቅዱሱ እንዲህ አለው፣ ያሸነፍከኝ ይመስልሃልን? ቅዱሱ የአምላኬ ኃይል አሸነፈህ እንጂ ያሸነፍኩህ እኔ አይደለሁም አለው። ሰይጣንም በማታውቀው መንገድ እንደገና እመጣብሃለሁ አለው። ቅዱሱም በዚያን ጊዜም እንዳሁኑ እሱ ጌታ እንደገና ያሸንፍሃል አለው። ባሰቃየው ፈንታ ተሰቃይቶ ወዲያው ከፊቱ ጠፋ። ጌታ ባሪያውን ረድቶት ለነፍሱ ፈርዶለታልና። ከዚያ ከደረሰበት ድንቅ በፊት እንዳስለመደው ቁርባን ሊቀበል ቅዳሜ ዕለት ወደ ገዳም መጣ። እዚያ ከቤተ ክርስቲያኑ በር ላይ የሚኖሩ ሽማግሌዎች ነበሩ። ንብረት ከማከማቸት የራቁ ድሆች ሆነው በጸሎት የተጠመዱ ጻድቃን ነበሩ። ቅዱሱ ሲመጣ ሲያዩ ሊቀበሉት በፍጥነት ሮጡና ዓለምን ያሸነፍክ እንኳን እንኳን አሉት። ቅዱሱም በምን ምክንያት እንዲህ ትላላችሁ አላቸው። ስላንተ ዓለምን ያሸነፍክ እንኳን እንኳን የሚል የብዙ መላእክት ጩኸት ከሰማያት ስለሰማን እኛም እንደነሱ አልን አሉት። ቅዱሱ ገሰጻቸውና ይህንን ለማንም አትናገሩ አላቸው። በቀጥታው ውበት የተነሳ የተደነቁ ብዙዎች ናቸው። ምክንያቱም በልቡ ኑዛዜ መልኩ ተመስግኗልና። ከጥቂት ጊዜ በኋላ ሰብል ስብሰባ ሲያልቅ ወደ ማደሪያው ተመለሰ። ምግቡን እዚያው ያቀብሉት ነበረ። ስራውን መጽሐፍት መቅዳት ሆነ። ቅዱሳት መጽሐፍትን፣ ነቢያትንና ወንጌሎችን የሚሉትን እየተረዳ ቀዳ። ቅዱሱ እንደዚህ ከባህር ሞገዶች ተገን ይዞ ኖረ። የመንፈስ ቅዱስ ምስጢርን ለማገልገል የሚሆነውን የጌታን መዝገብ ከሆኑት ከአዲስና ከብሉይ እያወጣ ተረድቶ ሁሉንም ማንም ሳይሰውረው በመንፈስ ቅዱስ መስታወት እያየ ቅዱሳን ከሚቆሙበት ከባህር ወደብ ተጠግቶ ቆመ። አንድ ድምፅ ስም እየጠራ እነሆ እገሌ በጠላት ጦር መፈተን ላይ ነው፣ በል ቶሎ እርዳው ሲልም የሚሰማበት ጊዜ ነበር። ቅናትና ግጭት። ከዚያ በኋላ ከዚያች ደብርና ከሌላም ቦታ ብዙዎች ከሰይጣን ባርነት ነፃ የሚወጡበትን ለነፍሳቸው መፈወሻ መድኃኒት የሚሆን እየፈለጉ ወደ እሱ ዘንድ ይመጡ ጀመረ። ከእርሱ ተምረው የትምህርቱን ተግባር ይከተሏት ጀመሩ። በዚህ ጊዜ የደብሩ ሰዎች ቀኑበትና አበመኔቱ ዘንድ ቅዱሱን እንዲህ ሲሉ ከሰሱት። እነሆ የደብሩ ልማድ ባልሆነ በራሱ ምክር ይሄዳል። ደግሞም እነሆ ሌሎቹ ወደ ብቸኛነት ትምህርቱ ይስባቸዋል። አበመኔቱም ነገራቸውን ተቀብሎ እሱም ከዱለታቸው ተጨመረ። አበመኔቱ ቅዱሱን እንዲህ አለው፣ አንተ ለምንድን ነው በቃልህ በስራህ ከደብሩ ልማድ የምትለየው? ሌሎቹ የሚጠሉብህን ለምን አትተውም? ቅዱሱ ይችን ፍርድ የሰጠኸው በሕግ ምስከራ ነው ወይስ ለእነሱ አነጋገር በማድላት? በእውነት ፍርድ ከሆነ የኔን አነጋገርና የእነሱን አነጋገር መርምር። በእነሱ አነጋገር ብቻ የምትፈርድ ከሆነ ግን እነሆ ግፌ ከአንተም ጭምር ነው። ቅዱሱ እንደዚህ ሲለው አበምኔቱ በጣም ተቆጣ። እነሆ አጋንንት አድረውብሃል፣ ነገር ከሰይጣን ኃይል የመጣ ነው አለው። ቅዱሱ ስድቡን ሰምቶ ለእግዚአብሔር 3 ጊዜ ሰገደ። አበምኔቱ ቅዱሱን በተጨማሪም እንዲህ አለው፣ ከአሁን ጀምሮ በወንድሞች ማህበር ስብሰባ እንጂ ተለይተህ በማደሪያ አትቀመጥ። ቅዱሱም እሺ አለው። ከዚያ ቅዱሱ ወደ ማደሪያቸው እየሄዱ ለአስኬማው ትምህርት ምግቡን አንድ ጊዜ ብቻ ይቀበል ጀመር። በዚህ ሁኔታ ግማሽ ዓመት አሳለፈ። ከዚያም አበምኔቱ ቁጣው ሲበርድለት ቅዱሱን ወደ ቤቱ ሰደደው። ቅዱሱ የግፉን ትእዛዝ ፈጽሞ ከአንድ ወንድም ጋር ወደ አንዲት ኮረብታ ሄደ። እዚያ በብቸኝነት ኖረ። ከዚያ ለቅዱሱ አንድ ራእይ ታየው። ትልቅ ባህር በፊቱ ተንጣሏል። ብዙ መነኮሳት ባህሩን ሲያዩ እንደ አንበጣ ክንፋቸውን እየዘረጉ ተወረወሩበት። ግን ዋኝቶ መውጣት አቃታቸው፣ ተበላሹ። ደግሞ አንዲት ወፍ ከቅዱሱ የእጅ ታናሿ ጣት ላይ ታስራለች። እሷም ባህሩ ውስጥ እንደሰመጡት ለመወርወር በኃይል ሞከረች፣ ግን ማሰሪያው ገታት። ዞር ብላ የቅዱሱን እጅ እስከ ማቁሰል ድረስ ቧጨረችው። በዚያን ጊዜ ለቀቃት፣ ከባህሩ ተወረወረች። ይህ ነገር ከሆነ በኋላ ያ ከቅዱሱ ጋር የነበረው ወንድም በፊት ወደ ነበረበት ሊመለስ ተነሳ። ቅዱሱ ይህ ሐሳብ ከጠላት የመጣ ነውና ታገስ አለው። ከዚያ ይህ ወንድም በነገሩም በስራውም ከፋበት። ሄዶ በቅዱሱ ላይ ከዶለቱት ጋር ተደመረ። ከዛች ደብር ደጋጎች ሰዎች ብዙዎቹ ቅዱሱን በሄደበት ሁሉ ሊከተሉት እየፈለጉ ያጽናኑት ነበረ። ከዚያ የደብሩ ሰዎች ቅዱሱን ከቀድሞ መኖሪያው ሊመልሱት ከአበመኔቱ ጋር እንዲህ ሲሉ መከሩ። እዚህ ካልተመለሰ ብዙዎች እሱን ሲፈልጉ እኛን ይተውናል። ቅዱሱን እንዲመለስ ጠየቁት። እሺ ብሎ ወደ ማደሪያቸው ተመለሰ።
ከጳጳሱ ከአባ በርቶሎሜዎስ ዘንድ። ከጥቂት ጊዜ በኋላ ቅዱሱ በሃይማኖት ጉዳይ ለመወያየት ተነስቶ ወደ ጳጳሱ አባ በርቶሎሜዎስ ዘንድ ሄደ። አለት ከምትባለው ግቢው አገኘው። ቅዱሱ ጳጳሱ ነሳውና አብሮት ጥቂት ጊዜ ቆየ። ከዚያ ጳጳሱ ቅዱሱን እንዲህ ሲል ጠየቀው፣ ለምን እዚህ መጣህ? ቅዱሱ እንዲህ አለው፣ አቋሜን እንድነግርህና በተጨማሪ ከአንተም እንድረዳ ነው። ምክንያቱም መጽሐፍት በሀገራችን በየቤተ ክርስቲያኑ ሞልተዋል። ሁሉም እውነትን ማስተማር ከብሉይ እስከ ሐዲስ እየተባበሩ ሳሉ በቃላቸው አፈራረድ የሚረዳ ይግባኝ የሚባልበት የፍርድ አደባባይ የለም። ሁሉም አቋሙ በፈቀደለት ይሄዳል። አንተም ዝናዬን ሌሎች ሲያክፋፉት ስትሰማ በሌላ ነገር እንዳትደናቀፍ ብዬ ጠባይን ላሳይህ ብዬ መጣሁ። ጳጳሱ ደግ አደረግክ አለው። ከዚያ ቅዱሱ ፈጣሪ በሥላሴ አካል ሳይቀነስለት ሳይጨመርበት እንደሚኖር፣ ስለ ሰባተኛዋ ቀንም ከብራ ከምኩራብ በፊት በፍጥረት መጀመሪያ ላይ በገነት ለነበሩ እንደታዘዘና እንደዚሁም በዓለም መታደስ ምክንያት ገነት ስለተከፈተች አሁንም ቅዱሳን ሐዋርያት በዛች ዕለት እንድናርፍ እንደደነገጉ አምልኮቱን ለማሳየት ከነቢያት ራእይና ከሐዋርያት ትምህርት ምስክር እያመጣ ስለ ሃይማኖት ጉዳይ አነጋገረው። ጳጳሱ የቅዱሱን የነገሩ መረዳት የጠባዩን ውበት አይቶ እንዲህ አለው፣ ልጄ እነሆ መንፈስ ቅዱስ በላይህ አለ። ነገር ሁሉ ከጸጋው ስጦታ የመነጨ ነው። እንግዲህ ለሁሉም እንዲህ አስተምር፣ እኔም ቃልህን እንዲቀበሉ ፍቃድ መስጠቴን ልጻፍልህ። ቅዱሱ ለጳጳሱ እንዲህ አለው፣ አባቴ ለማስተማር በየመካናቸው ብሄድ ለራሴ የሥጋ ክብር የምፈልግ እየመሰላቸው ብዙ ሰዎች በእኔ ምክንያት ይሰናከላሉ። ጳጳሱ እንዲህ አለው፣ ለዮሐንስ ወንጌላዊ አፍህን ትጥማለች፣ ሆድህን ግን ትመራለች ያለውን አልሰማህምን? እንደዚሁ አንተም የሰውን ስድብ አትፍራ። ቅዱሱ አባቴ እየዞርኩ እንዳስተምር አታስገድደኝ፣ ግን ወደ እኔ ለመጣ እናገራለሁ። ጳጳሱም የእግዚአብሔር መንፈስ በላይህ ስላለ በል እንዳልከው አድርግ አለው። ከዚያ በኋላ የቅስና ሹመት ሰጠው። ቅዱሱ በዚያን ጊዜ ዕድሜው 30 ዓመት ሆኖት ነበረ። ከዚያ ቅዱሱ ለሚከሱት ምስክር ትሆነው ዘንድ የሃይማኖት ጦማር በጳጳሱ ፊት ጽፎ በጳጳሱ ተባርኮ ወደ መኖሪያው በሰላም ተመለሰ። ታሪኩ ይቀጥላል።